በታማኝ ሾው የ YouTube channel የሚለቀቁ ቪዲዮዎች ቀደም ሲል ተቀርጸው የተላለፉ ሲሆኑ በአሁኑ ሰዓት በየትኛውም social media ተፈልገው ስለማይገኙ በድጋሜ ለተመልካች የተለጠፉ መሆኑን ለማስታወስ እንወዳለን።
አቤት ስታውቅበት እንደሷ ማናውቆ ከሰዎች መካከል ሰው ማየት ተተርፎ እንጂ እንደሷ ማን ችሎ ሰው መስረቅ በፊት ከልሎ የኛ ናት ስታጥሩ ዘዴ አይኗን ነገር አርጋ ታቀረች ሆዴ አበባዬ የፍቅር አበባዬ አበባዬ መውደድ አበባዬ አበባዬ የማዛ ሽታዬ።
ይሄ ነው ማለት ነው የመጀመሪያ አልበም?
አይደለም።
እ?
አይደለም፣ ይሄ መጀመሪያ አይደለም።
ከሮሃ ጋር።
ከሮሃ ባንድ እንትን ነው፣ ኩሌ መጋል።
አዎ። ስለዚህ
ይሄ ሶስተኛ ወደ አምስተኛ ክሬ ነው።
መሆን አለበት። አዎ።
አዎ።
እዚህ ጋር ቴሌቪዥን interview ላይ ነው ያገኘሁት።
Exact፣ ትክክል ነህ።
እንደዛ ብሎ ነው ያቀረበው።
ትክክል ነህ። ግን ለኢትዮጵያ ቴሌቪዥን አፈወርቅ ማና የሚባሉ አዘጋጅ ታውቃቸው?
አዎ። የኔ አይነት ጸጉር አላቸው።
ያንተ አይነት ጸጉር አላቸው። ሀር ጸጉር ኋላ ልክ እንዳንተ ነጥተው ነበር እና እሳቸው ግን ትልቅ ናቸው። እንዲህ ስለ ከአንተ ጋር ማስተካከል አይደለም። እና እሳቸው ለኢትዮጵያ ቴሌቪዥን የመጀመሪያው እንትን ይሄ እንደሆነ ታውቅ ነበር። እሳቸው በነገሩኝ፣ የኢትዮጵያ ቴሌቪዥን በሰጠኝ መረጃ ማለት ነው። የዶክተር ጥላሁን ገሰሰ ስራ እያለ ማለት ነው በኢትዮጵያ ቴሌቪዥን አጋጣሚውን የጊዜ አጋጣሚ ነው፣ የእግዚአብሔር ፍቃድ ሆኖም እንደሆነ አላውቅም። የመጀመሪያ ለኢትዮጵያ ቴሌቪዥን ይሄ የመጀመሪያ ክሊፓቸው።
Okay፣ ሊሆን ይችላል። እንግዲህ የጊዜ ጉዳይ አስቸጋሪዎች ናቸው። ምንድን ነው በደንብ መጠየቅና ማጥናት ያስፈልጋል።
ለምን
ይሄ የመልካሙ ደህና ሁኚ፣ የጥላሁን ፈልጌ አስፈልጌ።
ደህና ሁኚ። አዎ፣ ከነሱ ይቀድማል።
ይሄ ይቀድማል።
ከዓመተ ምሕረቱ ይሄ ይቀድማል። እና አጋጣሚ ያን እድል በማግኘቴ ከተደሰትኩበት ነገር፣ ሌላው በህይወቴ በጣም ያስደሰተኝ እንግዲህ ከአባታችን ከዶክተር ጥላሁን ገሰሰ ጋር ራስ ሆቴል ብዙ ዘፍኛለሁ። ብሔራዊ ቲያትርም አንተ በመራኸው መድረክ ላይ ብዙ እድል አግኝቼ ጋሽ መራዊ ጥላሁን ገሰሰን የኢትዮጵያ ሕዝብ እንዴት እንደሚሆንለት ያን እያቀረብከው ባዘው ለሁላችንም ለኢትዮጵያ አርቲስቶች ወደ ቢያንስ አዲስ አበባ ክር ያሳተመ ዘፋኝ አንድንም ሳይቀር አስተናግደሃል በኢትዮጵያ ብሔራዊ ቲያትር። Seriously። አዎ፣ ያኔ ለኢትዮጵያ ሙዚቃ ለቲያትር ቤቶች ከፍተኛ የሆነ ገቢ በማስገባት ከብሔራዊ ቲያትር ራሴል ዞሮ በሁለቱም ሰልፉ በየሳምንቱ በየሳምንቱ ታማኝ የታማኝ show እየተባለ በብሔራዊ ቲያትር።
ልክ ነው። ተመልካቾቻችን የእሱ አስተሳሰብ ነው። እኔ
አዎ፣ ተመልካቾቻችን እውነቱና እውነቱ ነው ይሄ። ያኔ በጊዜው የነበርኩት እንግዲህ እኔ በጣም ከሚታወቁት አንዱ ዘፋኝ ነኝ።
እንዴታ!
እና ታማኝ show ያኔ ስንሰራ እሱ መድረክ ሲመራልን ከህዝቡ ጋራ ልክ እንደ western ኦች ዘፋኞች እያነጠረ የዘፋኞቹን quality፣ የዘፋኞቹን አዘፋፈን፣ የዘፋኞቹን ደረጃ እየገለጸ የሚያስተዋውቅልን ታማኝ በየነ ነበር። እና በዛን ጊዜ ነው ብሔራዊ ቲያትር በየሳምንቱ መስታወት ይሰበር ነበር። ሳልዋሽ ነው የምነግራችሁ ተመልካቾቻችን።
እውነት ነው፣ እውነት ነው።
ሌላው በኢትዮጵያ ብሔራዊ ታሪክ ውስጥ፣ በቲያትሩ ቤቱ ታሪክ ውስጥ እንደዛ አይነት audience የነበረበት ዘመን አልነበረም፣ አልነበረም።
መስታወት ተሰብሯል። እሺ፣ አመሰግናለሁ። እውነት ነው። ሐሙስ ሐሙስ እንደሱ ነበረ ብሔራዊ ቲያትር። እውነት ነው።
እንደዛ እንሰራ ነበርና በዛ ነው እንግዲህ በዛን ጊዜ እኛም ክራችንን ያስተዋውቅልን ነበር። እኔ አዎ እውነቴን ነው እንዴ። እና ክራችንን ማንም አዲስ ዘፋኝ መጥቶ አይጨነቅም። እውነት ልንገራችሁ ተመልካቾች፣ ቴሌቪዥን ለማስተዋወቅ እድል ያለው ያስተዋውቃል።
ልክ ነው።
እድል የሌለው ዘፋኝ ገንዘቡ ነጋዴው አልችልም ካለ ይቀራል። ግን አንድ እድል የነበረው ያ ዘፋኝ ታማኝ ጋር ሄዶ በብሔራዊ ቲያትር መድረክ ላይ መታወቅ ነበር። ብዙ ዘፋኞችን አስተዋውቋል። ብዙ ዘፋኞች።
Thank you በጣም በጣም ተሼ በጣም። ስለዚህ የሮሃ የመጀመሪያው አልበም የትኛው ነው ማለት ነው?
ኩሌ መጋል።
ኩሌ መጋል ላይ
That means ሺባ ላይ ያለበት ማለት ነው።
ያን ጊዜ አልበሙ ስም አይሰጠውም፣ ዝም ብሎ ነበር የሚወጣው።
ኩሌ መጋል ነበር ይላል አልበሙ ላይ።
ያው አልበሙ ላይ ይላል።
አዎ፣ ኩሌ መጋል፣ ኩሌ መጋል ነው። እና ያ እምዩ ያለበት ሶስተኛ ክሬ ነው።
እምዩ ያለበት አይደለ?
ሶስተኛ ክሬ እምዩ ያለበት ላይ እኔና ሙሉቀን መለሰ
ስለዚህ እቴ በነጠላሽ ነው።
እቴ በነጠላሽ ነው እምዩ እቴ በነጠላሽ ነው።
መሆን አለበት።
አዎ፣ እቴ በነጠላሽ እሱ ነው። ይሄ ሶስተኛ እዚህ ላይ ያንተን በይና ይውሰደኝ እንቅልፉ፣ ይሄ ጥሩ ነው።
Still ተሻ አዲስ አበባ አልመጣሁም እኔ፣ ይሄን ዘፈን የማውቀው ሌላ ቦታ ሆኜ ነው።
ይኸውልህ እንግዲህ ይሄ ነው እንግዲህ አሁን ይሄ ዘፈን
ስታዞረኝ ላይ ስታንከራትተኝ የምትኖርበትን ሳታመለክተኝ።
እዚህ ጋር እንትናን አድንቀልኝ።
የማን ነበር ድርሰቱ?
በጣም ወደውና የማደንቀው ልጅ ነው። ያየህራድ አላምረው ጎበዝ ደራሲ፣ በጣም ጎበዝ ደራሲ።
አላምረው። በጣም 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 በርካታ ድርሰቶች።
በጣም አደንቀዋለሁ። ለሙያው ደግሞ የተሰጠ ሰው ያየህራድ አላምረውን አሁንም አደንቃለሁ።
በጣም።
ያየህራድ
እኔም ጭምር እያየ ከሆነ እኔም አድናቂ ነኝ።
እና ያየ ጥሩ በጣም በጣም ጎበዝ።
የእሱ ድርሰት ነው።
የእሱ ሙሉ ሙሉ ስራው የሱ ነው።
ዜማው የማን? ዜማውን ግጥሙ
ዜማ የኔ ነው።
የገረመኝ አንዱ እሱ ነው። አብረህ ትነግረኛለህ ብዬ ነው።
ዜማዎች የኔ ናቸው።
ብዙ ስራዎች እውነት ግን
አዎ፣ ግጥም ወስዳለሁ እንጂ ዜማ በብዛት አበባዬ ለምሳሌ አዎ፣ የሰው ዜማ ወስጄ የገነንልኝ ያሳየ ዘገየ አዎ
ዜማዎች ያንተ ናቸው። አበባዬ ያንተ ነው። መጀመሪያ ማወቅ እንጂ ዜማዎች ያንተ አበባዬ ያንተ ነው።
በብዛት የኔ ነው።
ደግሞ የሚገርመው እስኪ ስለ አበባዬ ሙዚቃ ክሊፕ እንደው አርስት እየዘለልን ተቸገርን እንጂ በአጋጣሚ አበባዬ ፍቅር አበባዬ አሁን ያየነውን ዘፈን የተጫወትከው አበባ ነች ልጅቷ።
አበባ
ብሔራዊ ቲያትር ነፍሷን ይማረው። በጣም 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 ጥሩ ልጅ።
ነፍሷን ይማረው። አዎ፣ እሷ የመረጥኳት እኔ አይደለሁም። ጋሼ አፈወርቅ እና ብሔራዊ ቲያትርን ጥሩ አድርገው ያውቁታል።
አፈወርቅ።
ቲያትር ቤቶች በደንብ ያውቃሉ። ሄደው ነው አንቺ ነሽ ለዚህ ዘፈን የምትጫወችልኝ ብሎ pick ያደረጓት። ስትጫወት perfectly መጣች ደግሞ ዘፈኑ ላይ።
በጣም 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 ሰው የሁለተኛ አልበም እንግዲህ እቴ በነጠላሽ ነው ማለት ነው።
እና ነፍሷን ይማረው፣ ነፍሷን ይማረው። ሌላው ደግሞ የምታደንቅልኝ አንድ ዘፈን ላይ ጉራግኛ ላይ ይመስለኛል የመጀመሪያ ክሬ ላይ ያለው ጉራግኛ ላይ እሞ ሌሊ ሌላ ሌሊ ሌላ አልፍየንም አለሲኬላ አመጣልሽ ወይኔ ተቡና እዛ ላይ ታደሰ ወርቁ በኢትዮጵያ ብሔራዊ ቲያትር choreographer፣ ጥሩ አዘጋጅ፣ በጣም ጥሩ ስራ ኢትዮጵያ ቲያትር ውስጥ በቲያትር ቤት ውስጥ ከማደንቀው ከነበረ በወጣትነት አይኔ እሱ ነው ያን ጉራግኛ አዘጋጀልኝ ዳንሱ።
የሚገርም ነው። አሁን አላቅም ነበር ይሄን።
ታድዬ ይለዋል፣ ተሹ ነው የሚለኝ፣ ታድዬ ይለዋል። አሳምሮ ተወዛዋዦች እንደ ልብ ነው ብሔራዊ ቲያትር ወርቅ አድርጎ መድረክ ላይ እና መጀመሪያ በውዝዋዜ መጀመሪያ የማረሳው በአይኔ ላይ ሁል ጊዜ የሚመጣው እሱ ነው ታደሰ።
የሚገርም ነው። ይገርምሃል ተሾመ ታደሰ ወርቁን እንደምታውቀው በባህሪ ስራውን ይሰራል እንጂ ወደፊት አይወጣም።
በጭራሽ።
ይህን በኢትዮጵያ የዳንስ ጥበብ ህዝብ ለህዝብን ያህል ትልቅ ስራ የሰራ፣ ሌሎችም እንደዚህ አሁን አንተ የምታነሳቸው አይነት ብዙ ስራዎች የሰራት አንድም ቦታ አንድም ሰው አያነሳውም እና ስራውን ሰርቶ እሱ ከኋላ ነው፣ ሌሎች ናቸው ባለቤት ሆነው ታሪካቸው ሲነሳ የምታየው።
ይኸውልህ ልንገርህ፣ እኔ ቲያትር ቤት ብሔራዊ ቲያትርን ከበር እስከ ጥራፍ ምን ሁሏን ነገር ማወቅ የምፈልግ ሰው ነበርኩ። አውቃትም ነበረ ሁሉንም ከዘበኛው ጀምሮ አውቃቸው። ቲያትር ታደሰ ወርቁ ትልቅ ቲያትር ላይ ሰርቷል። የምንታ እናት ላይ ይሁን no, I mean የምንታ እናት ምንድን ነው እናት አለም ጠኑ እዛ ላይ ሰራ ይመስለኛል። ትልቅ actor ነው እኮ።
አዎ አዎ ይሰቀላል።
ትልቅ actor ቲያትር ድኖችና ላሉ አይሆኑ በዛ በጠይም ቁንጅናው ላይ እና ከዛ መድረክ ሲያዘጋጅ ዳንስ ሲያዘጋጅ የተዋጣለት ነበረ።
ልክ ነህ። ልክ ነህ። ልክ ነህ። በጣም። እና እሱም ጉራግኛ እሱ
አዘጋጅቶታል።
የለም። የሚያሳዝነው አሁን በቴሌቪዥንም ሲተላለፍ አይቼው አላውቅም። እና እንዲያውም ስለአንተ ስራ ስፈልግ የተለየ እንዲሆን ነው ስፈልግ ሌሎች ሰዎች ዝም ብለው ከአፍሪካኖች ዳንስ ጋር ቀላቅለው ያንተን ዘፈን አደረጉትና እንዲያውም ለለውጥ ያህል ይሆናል ተመልካቾቻችሁን እሱን ልጋብዛችሁ።
አወዮ ሸወይላላ ኦሆ አወዮ ሸወይላላ ኤሄ አወዮ ሸወይላላ ኦሆ አወዮ ሸወይላላ ኤሄ ናቶቲ ጋዞታ ኦሆ ናቶቲ ጋዞታ ኤሄ ሰብከም ኩልማሙ ኦሆ ንቁባድኖታ አወየሽ።
So ይሄ የመጀመሪያው ጉራግኛ ነው ማለት ነው።
አዎ።
በጣም sound ኡም ምኑም በጣም ደስ ይላል። በጣም።
ይሄ sound አልኩህ እኮ ብዙ ነጋዴ የተሯሯጡበት። ቅድም አቋረጥኩ እንጂ ስለዚህ ስመልስ እኔ ሮሃ ባንድ ስሰራ ዳህላክ ባንድ እንደገና ሪፎርም ሆኖ ጊዮን ጀምረዋል። ጊዮን ሲጀምሩ ዘፋኝ ይጠየቃሉ። ዘፋኝ ሲጠየቁ ታዋቂ ዘፋኝ አምጡ ይባላሉ። ያኔ ኤፍሬም ታዋቂ አይደለም። ጊዮን ሲሰሩ ተሾመ ወልዴ እናመጣለን ይሉና ይፈራረማሉ ኮንትራቱ። ተሾመ ወልዴን ሮሃ ባንድ ይዞታል ሂልተን። ሮሃ ባንድ መፍቀድ አለበት። እነ ሰላምና እነ ጆቫን ጠይቀው፣ እነ ዳዊት ይፍሩን ጠይቀው በዛን ጊዜ እንደደረሰኝ መረጃ ነው። ያን mixer እንደደረሰኝ መረጃ እና አንዳንድ keyboard እና አንድ mixer ሮሃዎች ይፈልጉታል ለ recording። በዛ ከአበራ ጋር deal አድርገዋል መሰለኝ፣ ዋሽቷቸዋል ይመስለኛል። አበራ ቃል ገብቶ እኔን ከእጁ ካገባ ስራው ከተሰራለት መሰራት ሲጀምር አልገኝም፣ በቃሉ አልተገኘም መሰለኝ። እዛ እየሰራው እያለው፣ እግረ መንገዴን እየሰራው እያለው ሂልተንና ጊዮን እሰራለሁ። ሙሉ ቀን መለሰ ራስ ሆቴልና ሂልተን መጥቶ ይሰራል። Okay፣ ሙሉ ሳምንት ነው የምንሰራው ሂልተን፣ እኔና ኩኩ ነን የምንሰራው ሙሉ ሳምንት ነው።
አንተ ከማን ጋር ነው?
ከሮሃ ባንድ ጋር።
አንተ ከሮሃ ነው። ሙሉ ቀን ከማን ጋር ነው?
ከዛ ኢትዮ ስታር ባንድ እነ ሙላቱ አስታጥቄ።
ኢትዮ ስታር፣ እነ ሙላቱ ጋር።
አዎ። እና እሱ እዛም እዚህ መጣ ይሰራል። እዛ ሰራ፣ እኔም ጊዮን ሄጄ እሰራለሁ። በዛ መካከል ምን ይዤ መጣሁ መሰለህ? ለሚቀጥለው ክሬ ጀማዬ ነኝ ነው የሚል ዘፈን ይዤ መጣሁ። አዎ፣ ጀማዬ ነኝ ጀማዬ
እኮ አንተ ስታመጣው ጀማዬ ነኝ ሆኖ ነው እንደ የመጣው?
Yes፣ ሂልተን ሆቴል ዘፍነዋለሁ።
እሺ።
Arrangement ኡን የሰራልኝ ሰላም ነው። ሰላም ስዩም። ይሄን ዘፈን አለኝ ሰላም፣ ሌላ ቦታ እንዳትጫወቱ፣ እንደው እንደ ታይቶት እንደ ነቢይ ምን አሉ ያልወጣ ዘፈን ነው አትስራው አለኝ። በአጠቃላይ እዚህ እንሰራው ተወዷል። ሂልተን በጣም ተወዷል። ሂልተን ማን መጥቶ ያዋል? Drummer የነበረ ቦሌ የሚባል ታውቀዋለህ?
ዮሴፍ።
ዮሴፍ። ብር ስትቆምና እኔን ለመውሰድ ትመጣለች። 5 ሰዓት ወደ ጊዮን ትመጣና ይህ ዘፈን በጣም ገኗል፣ በጣም ገኗል። ሂልተን arrangement ኡ አልቋል።
Okay፣ ግን ዘፈኑ ሲፈጠር የማን ነው?
Arrangement ኡ የኔ ነው።
ሲጀመር?
ሲጀመር ይኸው እውነተኛውን ታሪኩ ልጨርሳ፣ ከዛ ታመሳክራለህ።
አይ ቆይ ትነግረኛለህ። እሺ።
ይሄ ዘፈን በባህሪው የጎጃም ዘፈን ነው። እሺ በለኝ።
እሺ።
አዎ፣ የመውደድ ነገር ሊበዛ ጅብ ነው። አንድ መብራት ኃይል የሚሰሩ የነበሩ ሰውዬ እሳቸው ነው የዘፈኑት። ስማቸውን በጣም ይቅርታ ረስቸዋለሁ። ስማቸውን እሳቸው ዘፈኑት። ይሄን ብቻ አይደለም የዘፈኑት፣ እህ ሌቦ ነኝ የሚለውንም እሳቸው ነው የዘፈኑት። Okay። ከዛ በሎ ምን ዘፈኑ መሰለ? እኔ ስማማዬ እኔ ስማማዬ አቤቱ እሳቸው ነው የዘፈኑት። ያ ዘፈን የገነት ሙዚቃ ቤት ባለቤት ጌታቸው እኔ ስማማዬን ካልዘፈንክልኝ ሞቼ እገኛለሁ አለ።
ጌታቸው። No፣ እሱ ከበኋላ ነው።
በኋላ።
ከጀማይ በኋላ ነው እሱ።
አዎ፣ ጀማዬ ማ ነገርኩ እኮ፣ ጀማዬ ጊዮንና ሂልተን ዘፍነው አስመራ 74 ዓመተ ምህረት ስንሄድ ወደ አስመራ ጊዮን ሲጫወተው ጊዮን ባንዶቹ የነበሩት እነዛ እነ ብሩክ አስገዶም፣ ሌሎቹም እነ ደረጀ መኮንን፣ እነ ሳክስፎን ነፍሱን ይማረው ሞቷል።
ከጀማይ እንጨርስ። ንጉሴ።
ንጉሴ፣ እነዚህ ናቸው የሚሰሩት እና እዛ አስጠንቸው ገነነ እዛ ዘፈን አንድ ዘፈን።
ክለቡ ስትሰራው ይሄ ዘፈን እየገነነ መጥቷል።
አዎ።
ለገበያ ባይቀርብም በክለብ በምሽት ተወዷል እንግዲህ።
አልቀረበም። ተወዷል። አሁን ለክለብ የሚቀጥለው ስራ
ግን ከዛ በፊት አንተ ይሄን ዘፈን ከዛ በፊት ማዘጋጃ ጋር ሰርተዋል።
ከዛ በኋላ ነው።
ከዛ በኋላ?
አመጣልሃለሁ እንዴት እንደሰራሁት። እዛ ሰርቼው ሄድኩን አስመራ ሄድን። አስመራ ሄደን ስመጣ already ዘፈን ለኤሌክትራ ተሽጧል።
Okay፣ እዚህ ላይ ቁም።
አዎ።
ተመልካቾች ግር እንዳይላችሁ ይሄ ዘፈን በሁለት ድምፃውያን እንድታዩት ስለፈለግኩ ነውና ታሪኩን እናያይዝ።
የመውደድ ነገር ቢሰማ በሬ ሳር ከቀመሰ ወሩ ነው ዛሬ። የመውደድ ነገር ቢሰማ ድመት ልጆቹን ይዞ ማጀት ለማጀት። የመውደድ ነገር ቢሰማ አንበሳ ኃያል ጉልበቱ እንደምን ሳሳ። የመውደድ ነገር ብሰማ ወሬ እንቅልፌን ካጣሁ ሳምንቴ ዛሬ። አዎ ሌባ ነኝ ሌባ የፍቅር ሌባ ሆይ፣ አዎ ሌባ ነኝ ሌባ የአይናማ ሌባ፣ አዎ ሌባ ነኝ።
በጣም የሚገርም sound ነው እዚህ ላይ ያለው፣ live አይመስልም። በጣም አሪፍ ነው።
አዎ ሌባ ነኝ ሌባ የቆንጆ ሌባ።
የመውደድ ነገር ቢሰማ ሞራ፣ የመውደድ ነገር ቢሰማ ሞራ፣ ተሽከረከረ ጋራ ለጋራ፣ ተሽከረከረ ጋራ ለጋራ። የመውደድ ነገር ቢሰማ ጅብ፣ የመውደድ ነገር ቢሰማ ጅብ፣ ልጆቹን ይዞ አጀብ አጀብ፣ ልጆቹን ይዞ አጀብ አጀብ።
ለተመልካች እንትን እንዲሆን ነው። ኤፍሬም ጋር እንዴት ደረሰ ይሄ ዘፈን?
እዛ ዘፈን ይሰማዋል። እዛ ዘፈኑ ይገፋፉታል። ከሌሎች ዘፈኖቹ ጋር ጨምሮ ወደ ኤሌክትራ እና እኔ ከአስመራ ስመጣ አቶ ታምሬ ተክሌ ጋር ሄድኩኝ።
ኤሌክትራ ሄደ።
ማራቶን ይሄ ዘፈን መሰረቁን ጊዮን ሄድኩልህ። ጊዮን ሄጄ ነው እስቲ ዘፈን እናጥና ብዬ እነ ደረጀ ምናምን ሰባስቤ ስል ጀማይ ነኝ ነኝ ስል ይስቃሉ። ምን አዲስ ነገር ምናምን ያስቃችሁ አልኳቸው። ይስቃሉ። ትቻቸው ሄድኩኝ። ሲሄድ ተቀርጿል። የቀረጸው የኔ አሳታሚ ነው የቀረጻለት ከመድረክ ላይ ለኤሌክትራ። ጋሽ ታምሬ ለምን እንደዚህ ይደረጋል? ይህ እኮ የኔ ዘፈን ነው። ይሄ ሮሃ ባንድ መረጃ ነው፣ ሙሉ መረጃ ሮሃ ባንድ ነው። Okay፣ እንዴት እንደዚህ ይደረጋል? እንግዲህ አንድ የሆነ እኔ አላወቅኩም ምናምን ምናምን አለ እሱ። እና ሄድኩኝ፣ ኤሌክትራ ሄድኩኝ እኮ አልቆምኩም። ተሾመን ይሄን ዘፈን ሰርዝ አልኩት። ሰርዝ ይሄን ዘፈን ከዚህ ላይ የኔ ዘፈን ነው። ማስታወቂያ ሚኒስቴር ሄድኩኝ። ማስታወቂያ ሚኒስቴር ሳንሱሪ አሁን ከመዘጋጃ ቤት ዝቅ አቡነ ጴጥሮስ ሐውልት በስተቀኝ በኩል ያለው ግቢ ውስጥ ነበረ። ሳንሱር ዘፈን ሳንሱር፣ ግጥም ሳንሱር እየተደረገ ነው የምንሰራው። እያንዳንዱ ግጥም ሳንሱር ይደረጋል። እዛ ሄድኩና እንዲቆምልኝ ሳንሱር እንዳይፈቀድ በዛ ብዙ እንትን ተተራመሰ። ኋላ ከዛም ቀድሞ ሊወጣ ይችላል ብዬ በሚል ጥርጣሬ ክሬ ከመታተሙ በፊት ማለት ነው ከመዘጋጃ ቤቶች ጋራ ሽባላንና የመውደድ ነገር ጀማ የምትለዋን ቆረጥኩና ጣልኳት። ለምን ጣልካት አትለኝ። በዛን ጊዜ ብዙ የኢትዮጵያ ሕዝብ የተመሳሰለ ዘፈን ብዙ አይቀበል። አንዳንዴ ይሄማ ከሌ ዘፍኖታል ብሎ ይጥልብሃል ገበያ ላይ በሚል ነው። ከዚህ ተያይዞ ደግሞ ሙዚቃ ማህበር የሚባል ነበር። ለኢትዮጵያ ሙዚቃ ትልቅ አስተዋጽኦ ያደርጉት። በዛም በኩል እየተጣራ ነው ዘፈን ወደሱ የሚመጣው። ይሄ ሁሉ ስላለ ይችን ቆርጬ በቴሌቪዥን የለቀኩበት ምክንያት ይሄ ነው እንጂ ድርሰቱ ይሄ ነው። ደግሞ የድርሰቱ አይኑ ጀማይ ነኝ ነኝ ነው። ከዚህ በኋላ ወደ ማስገቢያ የጎጃም ባህል ነው። የት ትሄዳለህ? የትማ ትያዛለህ። የጎጃም ባህል ነው የተጫወትነው ሁለታችንም። እና በዛ አልተጨቃጨቅኩትም። እኔ ጓደኛዬ ነው፣ በጣም ወደዋለሁ። ኤፍሬምን በጣም ወደዋለሁ። ስለዚህ አንድ ሳምንት ተኮራረፍን፣ ቀረ ቀረ አለፈ።
በቃ ዞሮ ዞሮ ይሄ ድርሰት ሲጀመርም ጀማዬ ያንተ ድርሰት ነው ዜማ።
ይሄ ከዛ በኋላ ያለው ህዝብ ነው። እኔ ግን ወደ ህዝብ ያመጣሁት እኔ ነኝ።
ገብቶኛል እኮ የመጀመሪያው አንተ ነህ።
ይሄ ነው። ሌላው ይገርምሃል ደግሞ በዛው ያ እንትና ያሳሳተኝ ገነት
ቆይ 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 እሱም ጋር ልመጣ ነው።
እሺ።
እኔስ ማማዬ እኔስ ማማዬ አጀብነሽ ገላዬ። እኔስ ማማዬ እኔስ ማማዬ አጀብነሽ ገላዬ። እንደተወጋው ደም እንዳጠለቀው፣ እንደተወጋው ደም እንዳጠለቀው የገላዋ ጥራት ቀሚሷን ያየ ያደንቀዋል መቼ በኔ ብቻ፣ ያየ ያደንቀዋል መቼ በኔ ብቻ፣ የረዘመው ጸጉሯ ከመስቀል እኔስ ማማዬ እኔስ ማማዬ አጀብነሽ ገላዬ።
እኔስ ማማዬ እኔስ ማማዬ አቤቱ ገላዬ።
ይሄን ይመስላል። እና በተመሳሳይ ጊዜ ነው የሰራችሁት አይደል?
አዎ፣ እኔ በህይወት ያዘንኩት ስራ ላይ ነው። ለመስራት አልፈለኩም። አይ ታማኝ ሙት መስራት አልፈለኩም ነበር። ተገደድኩ። አሳታሚ አስገደደኝና ነው። ምክንያቱም ሙሉቀን የኔ አማካሪ ነው። ሂልተን ስንሰራ ይመክረኛል። ተሹ እንደዚህ ነው። አበባዬ ሲወጣ መጀመሪያ መጥቶ በጣም ጥሩ ስራ ነው የሰራህ ያለው፣ በጣም ጥሩ ስራ ተሸ ጥሩ ስራ ነው ያለኝ ሙሉቀን ነው። የመጀመሪያ ክሬ ዳህላክ ሰራ ትልቅ ሞራል የሰጠኝ እሱና ሪዳ። እንደውም ባይገርም ሪዳ እና እሱ choir ኡን ጉራግኛውን ዳዊት ይፍሩ በጣም አከብረዋለሁ። Choir ኡን ስሩለት ነው ጉራግኛውን። እንደዚህ የተባበረኝን ሰው የሙያ ታላቅ
ሙሉቀን እንደዘፈነው አውቀህ አይደለም የዘፈንከው ነው?
በደንብ አወቅኩ እንጂ ሂልተን እየሰራው ነው። እኔ አልዋሽህም ታማኝ። ሂልተን እኮ ክለብ ይዘፍነዋል። እኔ እኮ አልዘፍነውም ብያለሁ። ይህ ዘፈን መዘፈን አለዘፈን በክሩ ላይ matter አያደርግም አልኩ።
አንተ እኔ ስማማኝ አሳታሚ ማን ነው ያንተ?
የኔ እንትና ነው እንትን ገነት ሙዚቃ ቤት።
ገነት ነው እንዴ?
ገነት ሙዚቃ ቤት።
ሴንትራል ኤሌክትሪክስ አይደለም?
አይደለም፣ ገነት ሙዚቃ ቤት። እሱ ሌላ ታሪክ ነው። እሱን አመጣልሃለሁ።
እሱ ሌላ ነው። እኔ ማስታወቂያ የሰራው።
አዎ፣ አንተ ማስታወቂያ የሰራበት ነው እሱ።
ኦ፣ ይሄኛው ሌላ ነው።
ይሄ ሌላ ነው።
Okay።
አሁን ባለውዴታ በግዴታ ይሄንን ነጋዴውን የት ሄዶ እንዳስፈርሙ ታውቃለህ? በጣም ጀግና ነበር ጌታቸው ማለት እልህኛ ሙዚቃ ቤት ነው። ሄዶ ቀጥታ ሳታም ሰውየውን አስፈረማቸው።
ኦ፣ የመጀመሪያ የዘፈነው ቅድም ያልከኝ ሰው።
አዎ፣ አስፈርሟቸው የያዘ መረጃ። በቃ ከዛ በኋላ ምን ይመጣል ዘፍነዋል አለኝ። ወይ እንግዲህ ብዬ ዘፈንኩት። ይሄ ነው የዚህ ታሪክ እዚህ ላይ አበቃ።
አይ ገባኝ።
አዎ፣ ሌላው
ማን ይቀድማል ምናምን ነው እንጂ ድርሰቱ የሙሉቀን እንዳልሆነ አውቃለሁ።
አዎ፣ የህዝብ ነው።
የህዝብ ነው። ዜማው የህዝብ ነው።
እሳቸው እንደ ያቀረቡት እሳቸው ስለነበሩ የእሳቸውን መብት ጠበቅን። ሌላው የኔና የኔ ክር 4 ሰዓት ወጥቶ የሙሉቀን 6 ሰዓት የወጣበት ነው።
እሱ ነው። እሱ የገረመኝ ምንድን ነው? ጀማ ይፍረደኝ ነው እሱ።
ጀማ ይፍረደኝ።
ጀማ ይፍረደኝ ነው። እንዴት እንደማ
አይደለም ታማኝ ጀማ ይፍረደኝ አለ። ዘለል ዘለል ይላል የሸጋ ልጅ አብል ከጡቶቿ መሃል ይላል ጀማ ይፍረደኝ ጀማዬን በተሰረኩበት በአመቱ የዘፈንኩት ነው።
እኮ ታዲያ ነውና ታዲያ እኔ እስኪ አዳምጡና ገምተው ይፍረዱ። እርስዎ እኮ ኖት ከጀማው ውስጥ አንዱ ትዝ የምትለኝ ያረሷት ከማስታወቂያ አዎ፣ አይ ጀማ ይፍረደኝ ያረሳውም ምክንያቱም የኔ ድምጽ እዚህ ጋር እየሄደ ጀማን መርጫው እዚህ ውስጥ ይሄዳል።
እኔ ተሳስቼ ሊሆን ይችላል። አዎ። እና
እዛ ደግሞ እና ሁለቱም አንዴ ይጫጫስ ነበር።
ተጫጫሰው።
በኋላ
ጥሩ ሄደ እኮ ሁለቱም ተደባደቡ።
ተደባደቡ አይደለ?
እሱ
አይ በደንብ ተመልካቾች ከሰሙ አይቀርም አይስሙት።
አዎ
ጠዋት ያንተ ወጣ
4 ሰዓት የወጣ 6 ሰዓት 100,000 ብር ነው ምናምን አስይዞ ከፍርድ ቤት አስለቀቀው መኮንን።
አዎ መኮንን ነው
አስለቀቀው። አዎ አስለቀቀው። ከዛ ኤሌክትራን ይዞ መታው። ይሄን ወሬ ነው እንግዲህ እኛ እኔም ጋር የመጣ ወሬ ነው፣ ሌሎቹም ጋር የመጣ መምታቱ ሰምቻለሁ። መታው። አዎ
ተመልካቾች በዛን ጊዜ እኔ የተሾመን ማስታወቂያ የሰራሁት እኔ ነኝ እና ሁኔታውን ልገመግም መጥቼ ነው። ያው ታውቃለህ አዲስ ዘፈን ሲወጣ ዙሪያው ይከበባል፣ ማስታወቂያውና ሙዚቃው አብሮ እየሄደ ነው። ከትንሽ ሰዓት በኋላ ደግሞ እዛ ጋር ወጣ ሌላ በኩል ስንሰማ ያው
4 6 ሰዓት ተደባደቡበት። አዎ
በዛ ምክንያት ተደብዳቢው ከዛን ቀን ጀምሮ ካራቴ ትምህርት ቤት እንደገባ ሰማ። በኋላ I think በኋላ ያስታርቋቸው አስታርቋቸው።
አዎ ያው ነጋዴዎች
እዛ ደረጃ መድረስ
እሱ በዛ ነው። ሌላው እንግዲህ ከዛ በኋላ አድጌ መጥቼ የራሴን ባንድ ያቋቋምኩት እዚያ። አዎ ሶፍመር
እሱማ በኋላ ነው። አሁን እሱ ላይ እናቆየውና አሁን ወደ ግል ደግሞ ልምጣ።
እሺ
እንግዲህ በዚህ ውስጥ እያለ እንዳውም በዚህ ውስጥ እያለ አይመስለኝም አንድ ማስታወቂያ ትዳር የጀመርከው ቀደም ብለህ ነው።
አዎ ቀደም ብዬ ነው።
እና እንደውም ቤት ለመከራየት ገብተህ ነው።
እውነት ነው። የልጆቼ እናት። አዎ
አዎ፣ እስቲ እሱን ታናገር ግን ከራስህ አንደበት እንስማው። ሌላ ጊዜ የተናገርከው።
እሺ በክራይ ነው የገባሁት እነሱ ግቢ ተከራይቼ እነሱ ግቢ ተዋወቅ። ከዛ 10ኛ ክፍል ተማሪ ነበረች። በትምህርት መግፋት ስላለባት ያው እኔ መርዳት አለብኝ፣ እሷንም መጨረስ አለባት ትምህርቷን። እኔ already ስራ ጀምሬያለሁ፣ ሙዚቀኛ ሆኛለሁ። በዛን ጊዜ በጣም ታዋቂ ነበር። እሷም በአጋጣሚ ያረገዘች። አሁን ችግር ውስጥ ገባሁ። በዛች ደሞዜ ነው፣ በ60 ብር ደሞዝ ነው የተገናኘ ነው። እንዴት ነው ይሄ life መቀጠል ያለበት? አስብ። በጣም ከባድ ሆነብኝ። ቤተሰቦች ጋር ሁኚ ስላት ነው ከአንተ ጋር ነው ሁሉ ነገር ማሳለፍ ያለብኝ ብላ እንደገና ሌላ ሰፈር ተከራይተን ትንሽ ቤት ገባን። እዛ ስንኖር በዛ process ያ ልጅ ተወለደ።
ከዛ ሁለተኛ ክሬን የመጀመሪያ ክሬን እንዳተምኩ የመጀመሪያ ክሬ በጣም famous ሆነ። በጣም famous ሆነ። በቃ ከዛ እድገት መጣ፣ መሻሻል መጣ። እሷም ተስፋችን ለመለመ። አሁን ስምንተኛ ልጆች ላይ ደርሰን አንዱ እንግሊዝ ሀገር አለ፣ አንዱ አሜሪካን አለ፣ አንዱ እዚሁ አለ፣ ሌሎቹ ትምህርት ላይ
ክሩን ሲሰራ የመጀመሪያም ሲሰራ እስካሁን የሚሰራውን ክር አብሬው ነው። ግጥሙን፣ ዜማውን ይሄ እንደዚህ ቢሆን ይሄ እንደዚህ ብለን አብረን ነው የምንሰራው። በተለይ አሁኑን ክር በጣም ከልጆች ጋር ብዙ ደክመንበታል፣ ብዙ ለፍተንበታል። ሌሊት ሰርቶ ቀርጾ ሲመጣ ይሄን በዚህ አልተስተካከለም፣ ይሄን አስተካክል እያልን የእግዚአብሔር ፍቃዱ ሆኖ ያው አሁን ወጥቷል።
አንድ በአንድ ይሄን እንደዚህ አድርጌ ይሄን እንደዚህ አድርግ ከእናቴ ጋር ሆነን ከወንድሜ ጋር ሆነን፣ ወንድሜ ሶደሬ ከጓደኞቹ ጋር ሄዷል።